ሰላም ጤና ይስጥልኝ። እንዴት ናችሁ? የተከበራችሁ የሾላ ሚዲያ ተከታዮች፣ በዛሬው ዕለት የተሰሙ ወቅታዊ መረጃዎችን እናስደምጣችሁ። በመጀመሪያም አቶ ጌታቸው ረዳ የምስራቅ አፍሪካ ጉዳዮች አማካሪ ሚኒስቴር ሆነው ተሾሙ። ጠቅላይ ሚኒስትር አብይ አህመድ ከሚያዝያ 3 ቀን 2017 ዓ.ም ጀምሮ አቶ ጌታቸው ረዳን የምስራቅ አፍሪካን ጉዳዮች አማካሪ ሚኒስተር አድርጎ ሾመዋል። ላለፉት 2 ዓመታት የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሆኖ ያገለገሉት አቶ ጌታቸው ረዳ መጋቢት 29 ቀን 2017 ዓ.ም ከነበሩበት ኃላፊነት በይፋ ተሰናብተዋል። ይህን ተከትሎ በዛሬው ዕለት ጠቅላይ ሚኒስትር አብይ አህመድ አቶ ጌታቸው ረዳን የምስራቅ አፍሪካ ጉዳዮች አማካሪ ሚኒስቴር አድርጎ ሹመዋል። በሌላ አጭር መረጃ የኢትዮጵያዊ ምሁር የአፍሪካ የስነ ፈለክ ማህበረሰብን እንዲመሩ ተመረጡ። ፕሮፌሰር አማረ አበበ በአፍሪካ ተወዳዳሪና ቅንጅታዊ የስነ ፈለክ ማህበረሰብ የመፍጠር ዓላማ ያለውን ተቋም እንዲመሩ ተመርጠዋል። በደቡብ አፍሪካ የሰሜን ምዕራብ ዩኒቨርሲቲ የጠፈር ምርምር ማዕከል የምርምር ዳይሬክተር የሆኑት ፕሮፌሰር አማረ አበበ በአዲሱ የስራ ኃላፊነታቸው የተቋሙን አባላት ቁጥር መጨመርና የምርምር ትብብርን ማጎልበትና በአፍሪካ የስነ ፈለክ ትምህርት ማሳደግ ላይ እንደሚሰሩ ገልጸዋል። በሌላ መረጃ ከጅቡቲ ወደ ኢትዮጵያ በቦቲ የሚገባው ነዳጅ ከቀጣይ ዓመት ጀምሮ ሙሉ በሙሉ በባቡር ይጓጓዛል ተባለ። በባቡር መጓጓዙ የነዳጅ ዋጋ ላይ ቅናሽ ሊያመጣ እንደሚችል የኢትዮ ጅቡቲ የምድር ባቡር አክሲዮን ማህበርን ጠቅሶ የሀገር ውስጥ ሚዲያ ዘግቧል። በባቡር በቀን እስከ 10 ጊዜ መመላለስ በዓመት 4.2 ሚሊዮን ቶን ነዳጅ ለመመላለስ የታቀደ ሲሆን ይህ የነዳጅ አቅርቦት ችግርን ከመቅረፉም በላይ የነዳጅ ማጓጓዣ ጊዜን ይቀንሳል ተብሏል። ከአዋሽ እስከ ጅቡቲ ድረስ ያለው የባቡር መስመር ዝርጋታ ሙሉ በሙሉ ሲጠናቀቅ በመጪው ዓመት አገልግሎቱ እንደሚጀምርም የኢትዮ ጅቡቲ ባቡር መስመር ፍጥነት በሰዓት 37 ኪሎ ሜትር ከነበረው የጉዞ ፍጥነት ወደ 60 ኪሎ ሜትር እንዳደገ መገለጹ ይታወሳል። የጊዜያዊ አስተዳደሩ ተልዕኮዎችን ለማስፈጸም በሚያደርገው እንቅስቃሴ ህወሓት እንደ ጊዜያዊ አስተዳደሩ አካል በመሆን ተቋማዊ ነጻነቱን ጠብቆ ተደጋግፎ በጋራ ይሰራል ሲሉ ሊቀመንበሩ ደብረጽዮን ገብረ ሚካኤል ተናገሩ። ከፕሬዝደንት ታደሰ ወረደ ጋር ተባብረንና ተደጋግፈን የጊዜያዊ አስተዳደሩ ተልዕኮዎችን በአጭር ጊዜ ለማሳካት ያለንን ዝግጁነት መግለጽ እንወዳለን ሲሉ ሊቀመንበሩ ደብረጽዮን ገብረ ሚካኤል ገልጸዋል። የፓርቲው ማዕከላዊ ኮሚቴ አባላት የጊዜያዊ አስተዳደሩ ፕሬዝደንት በመሆን ስራ ለጀመሩት ሌተናል ጀነራል ታደሰ ወረደ ትላንት ሚያዝያ 2 ቀን 2017 ዓ.ም ባዘጋጀው መድረክ ባደረጉት የመልካም ስራ ምኞት ንግግር አስታውቋል። ፕሬዝደንቱ ሌተናል ጀነራል ታደሰ ወረደ በበኩላቸው ካለፉት ድክመቶቻችን ተምረን መደጋገፍና መተባበር ለቀጣይ ጉዟችን ወሳኝ ነው ሲሉ ገልጸዋል። ጊዜያዊ አስተዳደሩ በሚቀጥለው አንድ ዓመት የስራ ጊዜው ቅድሚያ ለሚሰጣቸው ጉዳዮች ቅድሚያ በመስጠት በየ3 ወሩ ተከፋፍሎ የሚፈጸም የስራ መርሃ ግብር በማውጣት ይሰራል ሲል ገልጿል። ለራሴም ያልተመለሰልኝ ጥያቄ ነው ትላለች ሉላ ገዙ ነች። የብርቱካን ያልሆነው የብርቱካን ታሪክ ለምን በዚህ ደረጃ በሐሰት መስራት እንዳስፈለገ እስካሁን ያልተመለሰልኝ ጥያቄ ነው ትላለች በኢቢኤስ ቴሌቪዥን ፕሮግራም አስተዋዋቂዋ ሉላ ገዙ። ሉላ ገዙ የብርቱካን ያልሆነው የብርቱካን ታሪክ በሚል ርዕስ በተሰራው የምርመራ ዘገባ ላይ የሰው ልጅ ለምን በዚህ ልክ ሊሆን ይችላል? በቃ ስጠይቅ የነበረው እንዴት፣ ለምን፣ ምን ተፈልጎ ነው? እስካሁንም ያልተመለሰልኝ ጥያቄ ይህ ነው ትላለች። በብርቱካን ታሪክ ላይ ከተለመደው ወጣ ያለብኝ ከዚህ በፊት አንድ ሴት ከተደፈረች ፖሊስ ጣቢያ ሄዳ ክስ ተጀምሮ አንዳንዴም ውሳኔ የተሰጠበትን ታሪክ ይመጣል። የብርቱካን ታሪክ ግን ምንም አይነት ክስ አልነበረም ስትል ሉላ ለፖሊስ በሰጠችው የእምነት ቃል ገልጻለች። በኢቢኤስ አንድ ባለታሪክ ጉዳይ ደረሰብኝ ካለ ጉዳት የደረሰበት ቦታ ለምሳሌ ዓይን፣ ጆሮ፣ ራስ የቁስል ለውጥ ካለ በካሜራ ታይቶ ይቀረጽ ነበረ ትላለች። ነገር ግን የብርቱካን ታሪክ ላይ ጭንቅላቷን በቢላዋ ፈቅፍቆኛል ብላ ብትናገርም ጭንቅላቷ ላይ ያለው ነገር የሚያሳይ የተቀረጸ ነገር አልነበረም ስትል ነው ለፖሊስ ቃሏን የሰጠችው ተብሏል። የድሬዳዋ ፖሊስ በአንድ የከባድ ተሽከርካሪ ሾፌር ላይ አስጸያፊ ሲል የጠራውን ተግባር የፈጸመ ግለሰብን በቁጥጥር ስር አውሎ ምርመራ እያጣራ መሆኑን አሳውቋል። ሰሞኑን በአንድ የከባድ መኪና አሽከርካሪ ተቀርጾ በማህበራዊ ሚዲያ ላይ የተሰራጨ ቪዲዮ እየታየ ነበረ። ይኸው ቪዲዮ አንድ ግለሰብ የከባድ መኪና አሽከርካሪን ተንጠልጥሎ ሲደባደብ የሚያሳይ ነው። ድርጊቱ የተፈጸመው ድሬ ላይ ነው ተብሏል። የድሬዳዋ ፖሊስም የድርጊቱን ፈጻሚ በቁጥጥር ስር መዋሉን አመልክቷል። የግለሰቡ ስሙ ሙክታር መሐመድ እንደሚባልና መጋዘን አካባቢ ላይ እንደ አጋዥ ሆኖ ከሚሰሩ ወጣቶች አንዱ ነው ያለው ፖሊስ ስነ ምግባር የጎደለው በአሽከርካሪው ላይም ሲያደርግ የነበረው አስጸያፊ ተግባር ነው ብሏል። ፖሊስ ድርጊቱ በተፈጸመ በ2 ቀን ነው ግለሰቡን የያዝኩት ያለ ሲሆን ድርጊቱን የፈጸመው የትራንስፖርትና ሎጂስቲክስ ባለስልጣን ትራንስፖርት ተቆጣጣሪ አይደለም፣ የትራፊክ ፖሊስ አባልም አይደለም፣ መደበኛ የፖሊስ ኃይልም አይደለም፣ አንድ አጋዥ ኃይል ነው ሲል አስረድቷል። አጋዥ ኃይል የሚባለው በከባድ መኪና ላይ የሚጫንና የሚወርድ ንብረት የሚጭንና የሚያወርድ ነው ሲል ገልጿል። ግለሰቡ በተጠረጠረበት ወንጀል ተይዞ ምርመራ እየተጣራበት እንደሆነ የገለጸው የድሬዳዋ ፖሊስ ከሾፌሩ አቤቱታ እንዳልቀረበና ግለሰቡ የተያዘው በማህበራዊ ሚዲያ ጥቆማ እንደሆነ አመላክቷል። ተበደልኩኝ የሚለው ሾፌር ግለሰቡ ወደ ተያዘበት ሀሉሌ ፖሊስ ጣቢያው በመሄድ በአስቸኳይ አቤቱታው እንዲያቀርብ ፖሊስ ጥሪ አቅርቧል። አያይዘውም የድሬ ፖሊስ ማንኛውም ኃይል ወይም ወንጀል ፈጻሚ ወንጀል ፈጽሞ ድሬዳዋ ውስጥ የትኛውም ቦታ መደበቅ አይችልም ሲል ገልጿል።
አፍሬክሲም ባንክ የኢትዮጵያ ኢኮኖሚ እድገት ለመደገፍ ቁርጠኛ እንደሆነ ገለጸ። የአፍሬክሲም ባንክ የቁጥጥር ዳይሬክተር ኢድሪሶ ዲፒዮ ኢትዮጵያ ስትራቴጂካዊ ገበያና ለአህጉሪቱ እድገት ወሳኝ ሀገር ነች ብሏል። ዳይሬክተሩ ኢትዮጵያ አሁን በስራ ላይ ያዋላቻቸው ህጎች በሀገሪቱ ኢኮኖሚ ምልከታ ላይ አዎንታዊ አስተዋጽኦ እንዳሳደሩ ተናግረዋል። አፍሬክሲም ባንክ በኢትዮጵያ የሚገኙ የሀገር ውስጥ ንግዶችንና የፋይናንስ ተቋማትን ሲደግፍ እንደነበረም አስታውሰው ባንኩ የኢትዮጵያ ንግድ ለማጠናከርና ከሀገር ውስጥ የፋይናንስ ተቋማት ኩባንያዎች ጋር በመተባበር የሀገሪቱን ኢኮኖሚ እድገት ለመደገፍ ቁርጠኛ መሆኑን ከመንግስት ሚዲያ ጋር ባደረጉት ቃለ ምልልስ ገልጿል ተብሏል። በባህር ማዶ መረጃችን ሩሲያና አሜሪካ የእስረኛ ልውውጥ አደረጉ። የእስረኛ ልውውጡ በተባበሩት አረብ ኤሚሬቶች አማካኝነት የተደረገ ነው ተብሏል። የሩሲያ ፌዴራል ደህንነት አገልግሎት ኤፍኤስቢ የአሜሪካ ዜግነት ያላትን ከሲና ካርሊናን በሩሲያው አርተር ፔትሮቭ መለዋወጣቸውን ገልጸዋል። ሩሲያ ከአሜሪካ ጋር የተደረገውን የእስረኛ ልውውጥ እንዲሳካ አስተዋጽኦ ላበረከታችው አረብ ኤሚሬትስ ምስጋና አቅርባለች። የሩሲያ ዜግነት ያለው ፔትሮቭ በፈረንጆቹ 2023 በግሪክ ሳይፕረስ በቁጥጥር ስር ከዋለ በኋላ ነበር ወደ አሜሪካ በ2024 ተላልፎ የተሰጠው። ፔትሮቭ የተከሰሰው የተከለከሉ እቃዎችን በህገወጥ መንገድ Export Control Act በመጣስ ሲያዛውሩ በቁጥጥር ስር መዋሉን ተከትሎ ነው ተብሏል። በሌላ በኩል ካሲና ካርሊና የአሜሪካ ሩሲያ ጥምር ዜግነት ያላት እንዲሁም የሎስ አንጀለስ ነዋሪ ስትሆን በፈረንጆቹ 2024 በሩሲያ የካትሪንበርግ ከተማ ለዩክሬን ስትሰልል በቁጥጥር ስር መዋሏ ተመላክቷል። ዘገባው የአልጀዚራ ነው። ኢማኑኤል ማክሮን ፈረንሳይ ለፍልስጤም የሀገርነት ጥያቄ በሰኔ ወር እውቅና ልትሰጥ ትችላለች አሉ። ወደ እውቅና የሚያደርገው እንቅስቃሴ ከሳውዲ አረቢያ ጋር በጋራ በሚያስተባብሩት ዓለም አቀፉ ስብሰባ ላይ ሊጠናቀቅ ይችላል ሲሉ ኢማኑኤል ማክሮን ለፈረንሳይ የዜና ማሰራጫ ተናግረዋል። ፍልስጤም ከተባበሩት መንግስታት 193 አባል ሀገራት ውስጥ ከ140 በላይ የሚሆኑት እንደ ሀገር እውቅና ተሰጥቶታል። የዓለም አቀፉ የወንጀለኞች ፍርድ ቤት ወይንም አይሲሲ አባል የሆነችው ፈረንሳይ አይሲሲ በእስራኤል ጠቅላይ ሚኒስትር ኔታንያሁ ላይ የእስር ማዘዣ ቢያወጣም ሰኞ ዕለት ወደ አሜሪካ ባደረጉት ጉዟቸው የኔታንያሁ አውሮፕላናቸው በፈረንሳይ ግዛቷ አቋርጦ እንዲያልፍ ፈቅዳለች ሲል ቢቢሲ አስነብቧል። የተከበራችሁ ተመልካቾቻችን ለዛሬ ያዝኳቸውን መረጃዎች እዚህ ጋር በቃው። ስለምታዳምጡኝ አመሰግናለሁ። ሰላም ሁኑ። Subscribe፣ like፣ comment ማድረጋችሁ እንዳትረሱ። ሰላም።